ወዳጃችን፣ መቼም ዛሬ ዛሬ የዓለምን ሕዝብ ከጥግ እስከ ጥግ አንድ ላይ ቁጭ ብድግ የሚያደርግ ስፖርት ነው ተብሎ ቢሞካሽ ይመጥነዋል እንጂ አይበዛበትም እግር ኳስ። ታዲያ በእግር ኳስ ጨዋታ ሕግ መሰረት ኳስን በእጅ መንካት ያስቀጣል አይደል? ይህ ሕግ ደግሞ እንደነ ራስታ ላሉ እግራቸውን በተለያዩ ጉዳቶች ሳቢያ ላጡ በርካቶች የእግር ኳስን በር ዘግቶ የመጫወት ፍላጎታቸውን የሚገድብና ተመልካች የሚያደርግ ሆኖ ነበር የቆየው። ይህ ሕግ እኛን እግር ኳስ ከመጫወት አያግደንም ያሉት እነ ራስታ ግን እግር ኳስን በእጃቸው ከወዲያ ወዲህ እያላጉ ይጫወቱት ይዘዋል ይላል ቢቢሲ ድረገጽ ወደ ጋናዋ መዲና አክራ አቅንቶ መንገድ ላይ ሜዳ ሰርተው እግር ኳስን በእጃቸው የሚጫወቱትን አካል ጉዳተኞች ባስቃኘበት ዘገባው። Skate soccer ወይም skate football ሲሉ ይጠሩታል ጋናውያኑ እግር ኳስን በእጅ ተጫዋቾቹ የ The Rolling Rocket ቡድን አባላት። ለእንዲህ ያለው ጨዋታ ይህንን ስያሜ መስጠታቸው ደግሞ ከወዲያ ወዲህ እንዲንቀሳቀሱና ኳስ በሄደችበት እየተከተሉ እንዲጫወቱ መንቀሳቀሻ ሆና የምትረዳቸውን ኩሽኔታ መሰል ተሽከርካሪ አሊያም በእንግሊዝኛው አፍ skateboard በመጠቀም እግር ኳስን በእጃቸው እንደሚጫወቱት ለማሳየት ነው። እግር ኳስን በእጅ ጨዋታ ላይ የቀኝ ክንፍ ተጫዋች የሆነው ራስታ እድሜው 49 ነው።
When I was a kid, I was diagnosed with polio and lost the use of my legs.
በልጅነቴ ነበር በፖሊዮ ህመም ተጠቅቼ እግሮቼን ያጣሁት። እናም ቆሜ መሄድ ባለመቻሌ ሳቢያ ስራ የማግኘቱ ነገር የማይታሰብ ስለሆነ እጆቼን ለምጽዋት ለመዘርጋት ተገድጄ ነው የምኖረው የሚለው ራስታ በመኪና መንገዶች ላይ ለልመና መሰማራት እጅጉን አደገኛ ነው። ብዙ ጓደኞቼ በመኪና አደጋ ህይወታቸውን ሲያጡ ተመልክቻለሁ። ግን ምንም አማራጭ የለንም ሲል ይናገራል።
Cars. But what choice do we have?
ታዲያ ሁሌም እሁድ ሲመጣ እነ ራስታ እግር ኳስን ለመጫወት እጆቻቸውን አሰናድተው እዛው የመኪና መንገድ ላይ ሜዳ ይሰራሉ። እግር ኳስ ስጫወት በጣም ነው የምደሰተው፣ ሁሉንም ችግር ያስረሳኛል የሚለው ራስታ እኛ ስንጫወት ቆመው የሚመለከቱን ሰዎች አንዳንዴ ምግብና የሚጠጣ ነገር ያመጡልናል። አንዳንዴ ሳንጫወት ስንቀር እንዳውም ለምንድን ነው የማትጫወቱት እያሉ ይጠይቁናል። ይሄ ደግሞ በቃ እኛም ብሎ እሁድን የሚጠብቅ ሰው እንዳለና ተፈላጊ እንደሆንን እንድናውቅ ይረዳናል ሲል ነው የሚናገረው። የ45 ዓመቱ አልበርት የ The Rolling Rocket ቡድን አሰልጣኝ ነው። ልመናን ትተው ይሄ ስፖርት እንዲዳብርና ተቀባይነት አግኝቶ በዓለም አቀፍ ደረጃ መተግበር እንዲችል እንዲያደርጉ ነው የምመኝላቸው የሚለው አልበርት፣ እናም ይህ ምኞቴ እውን ሆኖ እነሱም ከጎዳና ተነስተው እጅን ለምጽዋት መዘርጋት ቀርቶ እግር ኳስን በእጅ የመጫወት ስፖርትም በፓራኦሎምፒክ ላይ እንደ አንድ የመወዳደሪያ ዘርፍ ይሆናል ብዬ ተስፋ አደርጋለሁ ሲል አስተያየቱን ሰጥቷል። አንድ ቀን ህይወታችን የተሻለ ይሆናል ብዬ አምናለሁ። Skate soccer የተሻለ ነገር ይዞልን እንደሚመጣም ሙሉ እምነት አለኝ። ነገር ግን የሆነ ተአምር ተፈጥሮ ህይወቴን ይቀይርልኛል በሚል ተስፋ ዝም ብዬ ተቀምጬ ብጠብቅ ምንም ነገር እንደማይመጣ አምናለሁ። እናም የምትፈልገውን ለማግኘት ራስህ ወደምትፈልገው ነገር መሄድ አለብህ። የቀኝ መስመር ተጫዋቹ የራስታ ንግግር ነው። ወዳጃችን፣ እግር ኳስን በእጅ ለሚጫወቱት ለ The Rolling Rocket ቡድን አባላት ነገ የተሻለ ነገር ይዞላቸው እንዲመጣ ህልማቸውም እውን እንዲሆን እየተመኘንላቸው አካል ጉዳት ህልምን እውን ከማድረግ እንደማይገድብና ስኬትን ተቀምጠን በመጠበቅ ሳይሆን ወደ እርሷ በመጓዝ ብቻ እንደምናገኛት ትምህርት ከነሱ እንውሰድ ብለናል።